ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ እግዚአብሔር አምላካችን የዛሬዋን ቀን በእድሜያችን ላይ ተጨማሪ አድርጎ የሰጠን እግዚአብሔር ቅዱስ ስሙ የተመሰገነ የተከበረ ይሁን። ሁላችሁም በያላችሁበት ከሀገር ውስጥም ከሀገር ውጭም በመላው ዓለም የቻናሌ ቤተሰቦች የኖህ መርከብ ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር የዛሬዋን ቀን አሁንም በድጋሚ ስለሰጠን ይክበር ይመስገንልን። በዛሬዋ ቀን እንድነጋገር የወደድኩት ምንድን ነው፣ አንድ ጥያቄ አለና እሱን ጥያቄ መነሻ አድርገን የተወሰነ ቁም ነገር እንቀያየራለን ብዬ ነው ያሰብኩት። በጣም በርካታ ጥያቄዎች comment አስተያየት ላይ አንስታችኋል። ለሁሉም በአንድ ቪዲዮ መስጠት አይቻልም። ነገር ግን ዛሬ ይህንን ባቀርበው ብዬ ስለወደድኩኝ እሱን ላጋራችሁ ወድጃለሁ። እሱም የመረጥኩበት አንዱ ምክንያት ምንድን ነው፣ አሁን በቅርቡ የተደረገ የተከሰተ ክስተት ነው እና ከዛ ጋር የተገናኘ ምናልባትም ከአንድ ወር በፊት የሆነ ክስተት ነው እና እሱም መነሻ አድርጌ ነው የማቀርብላችሁ። Comment ጥያቄ ያነሳልኝ ጸጋ ይባላል። እሱ ምንድነው፣ እንግሊዝ ውስጥ አንድ ኮርማ በሬ በአንድ የስፖርት መድረክ ላይ ስቴዲየም ውስጥ ከዛ በሬ ጋር የተገናኘ ሲደረግ የነበሩ ስነ ስርዓቶች አሉና እሱ ላይ ምን ትላለህ የሚል ሀሳብ ተነስቶ ነበርና በጣም መነጋገሪያ የሆነ አጀንዳ ነበር። በነገራችን ላይ በሰዓቱ እኔም ያው አልሰራሁበትም እንጂ ትክክለኛ ጥያቄና ትክክለኛ ቅሬታ የፈጠረ ወይም ደግሞ ብንነጋገርበት ጥሩ ነገር የምንጨብጥበት ከዲያብሎሳዊ አሰራር ራሳችንን እንድንጠብቅ የሚያስችለን ነው ብዬ ተስፋ አድርጋለሁኝ። እኔም ዛሬ ታዲያ የማውቃትን ነገር ለእናንተ ለማጋራት ነው የተከሰትኩት። እሱ ምንድነው፣ በዛ የስፖርት ፌስቲቫል ላይ ያንን ceremony ፕሮግራሙ ከመከፈቱ በፊት እንደዚህ አይነት ceremony ሲደረግ ነበረ። በሬውን በሰንሰለት እየሳቡ ስቴዲየም መሀል ላይ አምጥተው የተለያየ ስነ ስርዓቶችን ሲያካሂዱ ነበረ። ስለዚህ ሲስቡበት የነበረው ሰንሰለት ምንድን ነው? ወይም ደግሞ ቢቢሲ live stream ሲያስተላልፍ የነበረው ነበረ። እሱ ምናልባት ያያችሁት ካላችሁ በደንብ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁኝ። በሬው ለምን ሆነ ወይም bull ኡ ለምን ሆነ? በሬው አፍንጫ ላይ ቀለበት ነበረው፣ ሰንሰለት ነበረ፣ የተለያዩ መብራት ማብራት ስነ ስርዓት ነበረ፣ የተለያዩ ስርዓቶች ሲካሄዱ ነበረ እዛ ላይ ማለት ነው። እና ከሞላ ጎደል እንግዲህ ዋና ዋና የምላቸውን ነገር ቀንጨብ ቀንጨብ አድርጌ ለእናንተ ለማጋራት ስለወደድኩ ነው። በዚሁ አጋጣሚ ግን እግረ መንገድ መናገር የምፈልገው የሚስጥር ማህበራት ማለት ጥንት ከክርስቶስ ልደት በፊት የነበረው የዲያብሎሳዊ አምልኮ ስርዓትን በዘመናችን ከዛ እየጨለፉ ነው እየተጠቀሙ ያሉት እንጂ አዲስ ነገር ፈጥረው አይደለም። ምንም የተፈጠረ ነገር የለም። የዘመናችን የሚስጥር ማህበራት የምንላቸው አካላት ከየትም የፈጠሩት አይደለም። እነሱ ጥንት ከክርስቶስ ልደት በፊት የነበረውን የዲያብሎስ አምልኮ ስርዓት በዚህ በዓመተ ምሕረት ዘመን እያመጡ ይጠቀሙታል እንጂ አዲስ ነገር የለም ለማለት ያክል ነው። ለምን ከፀሐይ በታች አዲስ ነገር የለም። ጠቢቡ ሰለሞን ነግሮናል እኮ ሚስጥር ይባል ነገር የለም። በነገራችን ላይ ሚስጥር የሆነው ለእኔና ለእናንተ ነው፣ ስለማናውቀው ነው ሚስጥር የሆነብን እንጂ ያ በሬ ለምሳሌ እዛም ጋር መጥቶ እንደዛ ሲያደርጉት ለእኛ ግራ የሚያጋባ ነው። ለምን በዛ system ውስጥ ያለፍን ስላይደለን፣ ጠባያችንም ስላይደለም፣ በጣዖት አምልኮ ስርዓት ውስጥም ያለፍን ስላይደለን ያን ነገር ለኛ ሚስጥር ይሆንብናል። ከዚህ የተነሳ ነው የሚስጥር ማህበራት የምንላቸው እንጂ በዲያብሎስ አምልኮ ስርዓት በዲያብሎስ አሰራር ስትሄድ ግን የተገለጠ ነው የዲያብሎስ ስራ ይታወቃል። ምንም ሚስጥር የሚባል ነገር የለም። እኛ ስላልነቃን ነው፣ እኛ ስላልተረዳን ነው ሚስጥር የሆነው፣ ለእኛ ነው ሚስጥር የሆነው እንጂ እነሱ በይፋ ነው የሚያደርጉት ማለት ነው ባጭሩ። ስለዚህ አንድ ታሪክ መገንዘብ ያለብን ነገር ቢኖር ምንድን ነው፣ ጥንት ከክርስቶስ ልደት በፊት የነበረው ዓለማችን ላይ የነበረው የስርዓተ አምልኮ ስንመለከት እግዚአብሔርን የሚያመልኩ ህዝቦች በሰዓቱ እስራኤልና ኢትዮጵያ ናቸው ማለት እንችላለን። በተወሰነ መልኩ እነሱም ያ ማለት ኢትዮጵያ ውስጥ ራሱ ጣዖት አምልኮ የለም ማለት አይደለም። ግብፅ ማነው እስራኤል ውስጥም የለም ማለት አይደለም። ግን ያም ሆኖ እንኳ ግን እግዚአብሔርን የሚያመልኩም ነበሩ ከመላው ዓለም በተሻለ። ሌላው ዓለም ተውት፣ በጨለማው የነበረ ነው። እንደምናስታውሰው ጣዖት ያመልኩ የነበሩ እነ ግብፅ፣ ባቢሎን፣ ሮም፣ ግሪክ፣ ሜሶፖታሚያ፣ ባቢሎን አጠቃላይ መላው ዓለምን በዛን ሰዓት ስንመለከት በጣዖት አምልኮ የተዘፈቁ ህዝቦች ነበሩ። እነኚህ ጣዖት አምልኮ ስርዓት በነበረበት ሰዓት ደግሞ ከብር፣ ከነሐስ፣ ከመዳብ፣ ከድንጋይ እየቀረጹ ጣዖት አቁመው ለብቻ ለዛ ጣዖት እየተጤሰለት፣ ግብር እየተገበረለት፣ ህፃናት እየተሰውለት፣ እየተሰገደለት በደንብ አድርገው ያመልኩት ነበረ። ዲያብሎስ አሁን በዘመናችን ይሄ ዘመን ዓመተ ምሕረት ስለሆነ እንደዛ አይደለም የሚያደርገው። ያ ሲባል አሁንም የለም እያልኳችሁ አይደለም። በተለያየ ቦታ እነኛ ጥንት ሲሰገድላቸው የነበሩ ምስሎች፣ ጣዖታት አሁንም በዘመናችን በቱሪዝም መልኩ ተደርጎ የተለያየ ቦታ ላይ ተሰርተው እናያቸዋለን። አሁንም ያን profile ነው አሁን ልንናገር የምንችለው። ብዙ ሰውም የሚቃወመው ይሄ ነው። እንዴ ምን ያገናኘዋል ከዚህ ጋር ይልናል።
የጥንት የነበረውን የአምልኮ ጣዖት አምልኮ ስርዓት ካልተረዳን ይህንን አሁን የሚነገረውን ነገር የምናየውን ነገር ለማመን እንቸገራለን ብያለሁ። ዞሮ ዞሮ እንጠቅለውና በአጭሩ ስንመጣ ወደዚህ አሁን ወደ በሬው ስንመጣ በሬውን በብሉይ ኪዳንና የነበረው የአምልኮ ስርዓትና አሁን current ደግሞ እነኚህ ሰዎች አምጥተው አሁን በእኛ ዘመን እንደዚህ ያደረጉበትን ሚስጥር cross check እያደረግን ለመነጋገር እንሞክራለን። ሁሉንም detail ገብቼ ላልናገር እንችላለሁ፣ ሰዓትም ስለሚገድብ ማለት ነው። ስለዚህ በሰዓቱ እንደው ባጭሩ እንኳ ስንመለከት በብሉይ ኪዳን አሁን ለምሳሌ እንደው ምሳሌ ወስደን ስንመለከት በግሪክና በሮማውያን ዘንድ the three generation of God የሚባሉ ነበሩ። The primordial gods፣ the Titans፣ the Olympian gods የሚባሉ ነበሩ። ወይም generation በ generation ደረጃ ስንሄድ ማለት ነው። ለምሳሌ primordial የምንላቸው ላይ the god of the earth ወይም the mother earth የምትባል ነበረች። ጋያ ትባላለች፣ ሴት አማልክት ናት። The god of the sky የሚባል ደግሞ ዩራነስ የሚባል አማልክት ነበረ። እነዚህ ሁለቱ ተጋብተው መጨረሻ ላይ እነ ሳተርን እንደወለዱ፣ ሳተርን ደግሞ ጁፒተርን እንደወለደ አሁን እየነገርኳችሁ ያለሁት በዛን ሰዓት ዋና ዋና king ሆነው ያስተዳድሩ የነበሩት የ god of generation ኖችን የእያንዳንዱ ዘመን የእነኚህ ሶስት generation god ኦችን ያስተዳድሩ የነበሩ አማልክትን ነው። ለምሳሌ ዩራነስ የምንለው primordial generation የሚባለውን ያስተዳድር የነበረ ነው። ሳተርን ደግሞ የዩራነስ ልጅ ነው። Titans የሚባለውን generation ያስተዳድር የነበረ ነው። ጁፒተር ደግሞ the Olympian god የሚባለውን የዛን ዘመን ነገስታት የሚባሉት አማልክትን ሲያስተዳድር የነበረ ነው። ዋና ዋና king ናቸው። እነዚህ king የምንላቸው በስራቸው እልፍ አማልክቶች አሉ። ለምሳሌ ሰማይን የሚያስተዳድር አለ፣ ከዋክብቱን የሚያስተዳድር አለ ብለው እነሱ the god of the sea የባህር አማልክት የሚሉት አለ። The god of the mountain የሚሉት አለ፣ የ mountain አማልክት የሚሉታቸው አለ። The god of ውስጥ የድንጋይ አማልክት አላቸው፣ የባህር አማልክት አላቸው፣ የምድር አማልክት አላቸው፣ የሰማይ አማልክት አላቸው፣ የገሃነም አማልክት አላቸው። The god of the underworld የሚሉት ማለት ነው። በነገራችን ላይ ይሄ ከየትም የመጣ አይደለም። ዲያብሎስ ከእግዚአብሔር ነው copy and paste የሚያደርገው። ከዚህ በፊት እንደተናገርኩት ከእሳት የተፈጠሩ ዓለማት ዘጠኙ ዓለማት ብዬ ባነሳሁት ላይ የመላእክትን ተፈጥሮና ከተማቸውን በተመለከተ የተወሰነ ነገር ዘርዘር አድርጌ ነግሬያችሁ ነበረ። ነገር ግን በሰዓቱ የእያንዳንዳቸውን ነገደ መላእክት አገልግሎት አልጠቀስኩም ነበረ። እግዚአብሔር አምላካችን እነኛን ሁሉ መላእክት ፈጥሮ እያንዳንዱ መላእክት የሚሰራው የራሱ የሆነ የስራ ድርሻ አለው። ለምሳሌ ፀሐይን የሚጠብቅ መልአክ አለ፣ ከዋክብቱን የሚጠብቅ መልአክ አለ፣ ጨረቃን የሚጠብቅ መልአክ አለ፣ ምድርን የሚጠብቅ መልአክ አለ፣ ድንጋዩን የሚጠብቅ መልአክ አለ፣ እጽዋቱን የሚጠብቅ መልአክ አለ፣ ወንዙን የሚጠብቅ መልአክ አለ፣ ተራራውን የሚጠብቅ መልአክ አለ፣ ውቅያኖስን የሚጠብቅ መልአክ አለ፣ ውቅያኖስ ውስጥ ያሉትን አጠቃላይ ስነ ፍጥረቶችን የሚጠብቅ አለ፣ አዝዕርቱን የሚጠብቅ መልአክ አለ። እነዚህ ሁሉ ግን በእግዚአብሔር ታዘው ለእግዚአብሔር እየሰገዱ ይህን ሁሉ አገልግሎት የሚፈጽሙ መላእክት ቅዱሳን መላእክት ናቸው። በተመሳሳይ ሳጥናኤል ጋር ስንመጣ ደግሞ ሳጥናኤልና ሰራዊቱ በሱ ስር ያሉ ለሳጥናኤል እየሰገዱ በዋናነት እያንዳንዳቸው ሳጥናኤል ስር ያሉ መናፍስት the god of the sea ይባላል። የሰማይ አማልክት፣ የምድር አማልክት፣ የወንዙ አማልክት፣ የተራራው አማልክት እያልን የተናገርነው የምንናገረው የምናውቀው ታሪክ ማለት ነው። ለምሳሌ ዩራነስ ማለት the god of the sky ነው። ለምሳሌ ሳተርን አሁን ለምሳሌ the god of space and time ነው። አሁን currently ባለው situation ሳተርን ማለት the god of space and time የቦታና የጊዜ አማልክት ነው ሳተርን። ይህንን በተመለከተ የአሜሪካ ባንዲራ ስንመለከት ኮከብ ቀይና ሰማያዊ color ነው ያለው አይደለ? የትኛው space ን ይወክላል? የትኛው time ን ይወክላል? Space and time ማለት ነው። የጊዜና የቦታ ወሳኝና ፈጣሪ ማለት ነው እግዚአብሔር ነበረ። ግን ዲያብሎስ ከእግዚአብሔር ጋር ስለሆነ ፉክክሩ ይሄን አድርጎ መጣ። አሁን ወደዛ መግባት አልፈልግም detail ስለሆነ። ስለዚህ ብዙ ጊዜ ሰፊ ስለሆነ ሀሳቡ ቀነጫጭቤ ነካክቼ ላልፍ እችላለሁኝ። ያ ማለት ግን ሌላ ጊዜ እንደማንናገርበት አደርጋችሁ መያዝ የለባችሁም። ሰፊ ስለሆነ ሁሉንም በአንድ ቪዲዮ መስራት አንችልም። እኔ ለስንት ዓመት እንነጋገርበታለን ብዬ ያሰብኩትን አጀንዳ በአንድ ቀንና በአንድ ቪዲዮ እንደማያልቅ እናንተም ትረዱኛላችሁ ተስፋ አደርጋለሁኝ። ስለዚህ ከዚያ ሁሉ ውስጥ the god of ጋያ የምትባለውና ዩራነስ ተጋብተው ሳተርን ወለዱ። ሳተርን ማለት የ golden age የሚባለው ወርቃማውን ዘመን ያስተዳድር የነበረ አማልክት ነው፣ ዋና ማለት ነው። ዛሬ ላይም አሁን እነሱ ወርቃማው ዘመን እያሉ የሚናፍቁት አሁን new world order የሚሉት ሳተርን ነው። በዋናነት አማልክት ሆኖ የኖህ ዘመንን ሲገዛ የነበረው ጁፒተር አይደለም፣ ዩራነስ አይደለም፣ ሳተርን ነው። ሳተርን ነው አሁን እየሰሩ ያሉት። በዛ በ ritual ኡ ጊዜም የቢቢሲ live stream ሲያስተላልፍ አሁን ባለፈው ማለት ነው ከአንድ ወር በፊት የነበረው ላይ ritual ኡ ከሳተርን ፕላኔት ጋር ነበረ። ያ ከዋክብት እየወደቀ ወደ ምድር ሲወርድ የሚያሳየው ከዋክብት። በእርግጥ እዚህ ጋር እንደምናስታውሰው ሳተርን ማለት በተዘዋዋሪ ሳጥናኤል ነው። ሳጥናኤል ማለት ደግሞ የአጥቢያ ኮከብ ተብሎ ተነግሮለታል መጽሐፍ ቅዱስ ታሪክ።
ከመውደቁ በፊት፣ ከመሰናከሉ በፊት አንተ የአጥቢያ ኮከብ ይለዋል። የአጥቢያ ኮከብ እንደምናውቀው ሁላችንም ጠዋት 11 ሰዓት ወይም 10 ሰዓት ላይ በዛ ጨለማ ውስጥ የምትወጣ ፍንጥቅ ብላ ብርሃን የምትሆን ናት። እሱ ምን ማለት ነው? ሳጥናኤል ማለት የብርሃን ኮከብ ነበረ፣ የብርሃን መልአክ ነበረ። የእግዚአብሔር አብን መጋረጃ የሚከፍት የሚዘጋ ነበረ። በድሮ ስሙ ነው፣ ምን ዋጋ አለው? ስም ብቻ ሆኖ ቀረ እንጂ። ስለዚህ ያንን ነበር የሚያመለክተው። ከሳተርን ፕላኔት ላይ ያ ኮከብ እንደ ርችት ነገር እየወረደ በኮከብ ከዋክብት መልኩ እየወረደ የሚያሳይ ነበረ በ ritual ኡ ላይ ባለፈው የነበረው እንግሊዝ ውስጥ በዌስትሃም ስቴዲየም ማለት ነው። ስለዚህ ያንን የሚያመለክተን ring ነበረ። በሬውን bull ኡን ሲስቡት የሚገርማችሁ ነገር አፍንጫው ላይ እንደዚህ በሬው አፍንጫ ላይ ምን ነበረው? Ring ቀለበት ነበረው። ያ ቀለበት ማለት ምን ማለት ነው? The ring of Saturn ነው። ፀሐይ ላይ ወጥታችሁ ስድስተኛው orbit ላይ ስትሄዱ መሀሉ ላይ ድብልቡል አለው፣ ዳሩ ደግሞ ቀለበት አለው። ሳተርን ነው ያ ማለት። ሳተርንን እዛ ቀለበት ውስጥ ደግሞ ሰንሰለት አስገብተው እየሳቡት ነበረ። Still now ጥልቁ ውስጥ መናፍስቱ ታስረዋል። ሰንሰለት ማሰሪያ ነው። ከጥልቁ ሲወጣ ነበር የሚያሳየን። በዚሁ አጋጣሚ በ2016 እንደ አውሮፓውያን ዘመን አቆጣጠር ያ ባቡር ሲመረቅ ስዊዘርላንድ ውስጥ፣ አዎ፣ ከስዊዘርላንድ እስከ ዙሪክ ጀርመን በነበረው ያ ባቡር መንገድ ሲመረቅ ceremony ው ላይ ያለውን እንቅስቃሴ፣ ያለውን ሁኔታ ያያችሁት ካላችሁ በደንብ ትረዱታላችሁ ብዬ አምናለሁ። አሁን እኔ እዚህ ጋር ጸቤ ወይም ደግሞ ክርክሬ ከባቡሩ አይደለም፣ ከባቡሩ ጋር አይደለም። ባቡሩ ማሰየው ባቡሩ እኮ ማለት ሁላችንም እንደምናውቀው አገልግሎት የሚሰጥ፣ ትራንስፖርት አገልግሎት የሚሰጥ ነው። ግን ባቡሩ በሚመረቅበት ሰዓት እንደዛ አይነት ceremony ለምን ማዘጋጀት አስፈለገ ነው። ካስታውሳችሁ 2016 ላይ የባቡር ምርቃት ላይ የተለያዩ የዓለም መንግስታት ነበሩ። የተለያዩ የዓለም ሃይማኖት አባቶች ነበሩ። Figure የሚባሉ፣ ምሳሌ የምንላቸው፣ እንደዛ አይነት ቦታ ላይ ይገኛሉ ብለን የማንጠብቃቸው ሰዎች ግን ተገኝተዋል እዛ ቦታ ላይ። ለምን ተገኙ? ራሳችሁን ጠይቁ። አንተ ኦርቶዶክስ ሆነህ መስጊድ አትገባም። ሙስሊም ሆነህ ደግሞ ቤተክርስቲያን ገብተህ አትሳለም አይደለ? አዎ። ቦታው ላይ ልትገኝ የምትችለው የዛ ነገር አቀንቃኝ ስትሆን ነው ባጭሩ ተገባህ ቋንቋው። አዎ። ትላላቅ የምንላቸው የጀርመን፣ ፈረንሳይ፣ የጣሊያን መሪዎች እዛ ቦታ ላይ ነበሩ በሰዓቱ። እነኚህ ሰዎች ስናያቸው ሃይማኖት ያላቸውን ሊመስሉ ይችላሉ። ግን ዋና የሚስጥር ማህበራት አጀንዳ አራማጆች ናቸው ሆነው አገኘናቸው እኛ የምናገራ። ስለዚህ በዛ ceremony ላይ ታስታውስ ከሆነ ክንፍ ያለው ነገር ነበረ፣ እንደ መልአክ ክንፍ ያለው goat ነበረ፣ ፍየል ቀንድ ያለው በዛ ceremony ላይ። በተመሳሳይ አሁን በዚህ ስፖርት ፌስቲቫል ላይ ስንመጣ አሁንም ጸባችን ከስፖርታዊ ceremony ዝግጅት አይደለም። ስፖርታዊ ceremony ዝግጅት ሲደረግን የመክፈቻ ፕሮግራሙ ለምን በዛ በሬ ተደርጎ በዛ bull መልኩ ሆነ ነው ጥያቄው። እሱን ነው የምንከራከረው እንጂ እኛ ስፖርቱን አይደለም፣ ባቡሩን አይደለም። በ2016 ላይ ክርስታሉን እየሰበሩ ሲያሳዩን ነበረ። ክርስታሉን እየሰበሩ የታሰሩት መናፍስት ከላይ የተዘጋባቸው ክርስታል ነው። ያ ድንጋይ፣ ያንን የሚያብለጨልጭ ድንጋይ ያንን ሰበር ነው እያሉ እያሳዩ እየነገሩ ነበሩት። መናፍስቱ እየወጡ ነው። መናፍስቱ እየወጡ ነው ሲባል እንደዚህ በአካለ ስጋ እንደዚህ እንዳንጠብቃቸው ርዕዮተ ዓለማቸው እየወጣ ነው። ግብረ ሰዶም እየተሰፋ አይደለ እንዴ? ግብረ ሰዶም ማለት ማን ነው? የአጋንንታዊ አሰራር። አሁን እንደ ድሮ ግብረ ሰዶም ተብሎ በአካል አንጠብቀውም። እንደዚህ transgender movement፣ feminism ምንድን ነው? ፌሚኒዝም አሁን በዘመናችን ያለው አሁን ስሙ ይሄ modelist የምንለው ምናምን፣ ይሄ ምዕራቡ ዓለም ይሄ ሞዴል ምናምን እያልን የምንለው እውነት ተጀርባ ያለውን አጀንዳ እናውቀዋለን። እኛ ኢትዮጵያውያን ተረድተነዋል። ለሞዴልነት የምንወዳደር እህቶች ወንድሞች ተረድተነዋል። አትወዳደሩ አይደለም፣ እሰየው። እግዚአብሔር የሰጠንን ማንነት ለማይሆን ነገርና ባልተገባ ነገር ውስጥ ገብተን እንዳንጠለፍ ስለምፈራ ፌሚኒዝም ዋናው አጀንዳው ግብረ ሶዶማዊነት ነው። እነሱ ከላይ cover የሚሰጡት የቁንጅና ውድድር ብለው የእግዚአብሔር የሰጠንን ማንነት ለማድነቅ አይደለም። ሴትን ወደ ወንድ፣ ወንድን ደግሞ ወደ ሴት የመቀየር፣ እንደ ድሮ በሎጥ ዘመን ቀጥታ መጥተው ሴት ከሴት ጋር ወንድ ከወንድ ጋር ይገናኝ እንደዛ ብለው ላያመጡልህ ይችላሉ። Transgender በሚል አጀንዳ ነው የሚያመጡልህ። ሴትም ወደ ወንድ። አሁን የ transgender ዛሬ እንደውም አጀንዳ ስላሌለ ነው እንጂ ይሄ genetic makeup የሚባለው በኖህ ዘመን እነኛ መናፍስት ይሄ እንሶስላ መሞቅን ለሰው ልጆች እንዴት አድርጎ ቅንድብ መቀንደብን ምናምን ያስተማሩ መናፍስት target ኡ ያንን አሁን በዚህ ዘመን እንዴት እንደጠቀሙት ማለት ፈልጌ ነው። ያ ሲባል በነገራችን ላይ transgender ሲባል ለሴቶች የ genetic makeup የሚባለው ሴቶች እህቶቻችን የምትጠቀሙት ሜካፕ ለሴቶችን ለማስዋብ የመጣ አይደለም። እንደዛ አይደለም አመጣጡ። በነገራችን ላይ ጾታን ለመቀየር ነው። ጾታ ሲባል የእኛን የወንድ ልጅ ብልት ወይም የሴት ልጅ ብልት መቀየሪያ ማለት አይደለም። ማንነታችንን የእኛን ሰውነት ቅርጻችንን በዚህ genetic decoration ወደ ሴት መቀየር አሉ። ዛሬ አሜሪካን ሀገር ብትሄዱ፣ ምዕራቡ ዓለም ብትሄዱ ወንድ ሆነው ግን ፀጉራቸው፣ ከንፈራቸው፣ መላው ሰውነታቸውን ስታያቸው ሴት ናቸው። ወንድ ሆኖ ሴቶቹ ደግሞ ወደ ወንድ በዛ ሜካፕ ማለት ነው። ለሴት ልጅ ማስዋቢያ አይደለም የመጣው። ሴት ልጅማ እግዚአብሔር አምላክ አስቀድሞ ሲፈጥራትም ውብ አድርጎ የሰራት። እነኚህ ግን ከእግዚአብሔር ተቃራኒ ስለሆኑ በዛ መልኩ ነው እየሰሩ ያሉት። ዞሮ ዞሮ አጀንዳዬ ወደዛ ስለሆነ ልመለስላችሁ ወደዚህ። ስለዚህ በብሉይ ኪዳን ሲሰራ የነበረውን የጣዖት አምልኮ ስርዓት ካልተረዳም በስተቀር፣ ለምሳሌ ግሪክ ላይ ምን ይመለክ ነበረ? ሮም ላይ ምን ይመለክ ነበረ? ባቢሎን ላይ ምን አይነት አማልክት ይመለክ ነበረ? ግብፅ ላይ ምን አይነት አማልክት ይመለክ ነበረ? ሜሶፖታሚያ ላይ ምን አይነት አማልክት ይመለክ ነበረ? እያንዳንዳቸው አማልክቶችን የሚመለኩበትን ስርዓት፣ የሚገበረላቸውን ግብር፣ የአምልኮ ስርዓታቸውን ካልተረዳን የሚስጥር ማህበራት ዛሬ ዓለማችን ላይ የሚያደርጉትን ነገር መረዳታችንም ለዛ ነው ሚስጥር የሚሆኑብን። ይህን ደግሞ እንነጋገርበታለን በሰፊው እንመጣለን። ለምሳሌ አንድ እንወሰድላችሁ በትንሹ እንደው ISIS አሁን አሸባሪ ቡድን ነው። ISIS ማለት አሸባሪ ቡድን የሰው ልጆችን ደም የሚያፈስ ነው። ISIS ማለት ሴት አማልክት ናት። ግብፅ ትመለክ የነበረ መቼ? ከክርስቶስ ልደት በፊት the god of the war ትባላለች። የጦርነት አማልክት ትባላለች። ስለዚህ በእሷ ስም አሸባሪ ሆኖ ይኸው ደም ያፈሳል እስካሁን ድረስ። አሸባሪ ማለት የሙስሊሙ ዓለም የመሰሩት አሸባሪ ብለን ነው እኛ የምናስበው አይደለ? አይደለም። የሚስጥር ማህበራት ናቸው ያቋቋሙት እኮ፣ እነሱ ናቸው ፈንድ የሚያደርጉት። ለምን እስካሁን ድረስ የማይጠፋ ይመስላችኋል? ተውት፣ ወደዛ ታስገቡኝ። እና አልቃይዳ ምናምን ቦኮ ሀራም ምናምን ምነው አሸባሪ እዛ ድረስ ምን አስገዳችሁ? እዚሁ አታውትም። እኛን ህወሓት የሚባለውን እዚሁ አንድ ቫይረስ ማን ነው ፈንድ የሚያደርገው? ማን ነው ወደ ስልጣን ያመጣው? ማን ነው እንዲህ ደም እንዲያፈስ የሚያደርገው? እነዚህ ሰዎች ረጅም አለበት። ምንም እንኳን እነዚህ ጉዶችና ባንዳዎች እንደዚህ የእናታቸውን ጡት ቢነክሱም እንኳን ማለት ነው። መነሻውን ስንመለከት ወደ ኋላ ስንሄድ ታሪክ እንደዛ ነው የሚነግረን። ስለዚህ ላሳጥርላችሁ ወደ እንትኑ ልምጣ፣ ወደ ceremony ው ከአጀንዳ እንዳርቅ ስለፈለግኩ ማለት ነው። ስለዚህ በዛ ceremony ላይ ቀለበት እዚህ ላይ ነበር ብያቸዋለሁ። ያ ማለት ያ ቀለበት ያ ring ማለት የሳተርን ring ነው። ሳተርን ነበር እየሳቡ አወጡት እኮ፣ ወደ ስቴዲየሙ ሲያስገቡት ነበረ፣ ወደዚህ ምድር ሲያመጡት ነበር። ከታሰረበት እየተፈታ ነው፣ መፈታው ሰዓት ደርሷል እያሉ እየነገሩን እኮ ነው። እኛ አልገባንም እንጂ ቀለበቱ ሰንሰለቱ የታሰረበት ነው። በዛ ነው የታሰረው። እግዚአብሔር ጥብቅ አስሮታል። እግዚአብሔር በእሳት ሰንሰለት ታስሯል። አይታችሁ ከሆነ እዛ ስቴዲየሙ ላይ መድረኩ ላይ መድረኩ ሲቀላ ነበር፣ እሳት ፍም ሲመስል ነበረ። ገሃነምን ነው የሚያመለክተው። ገሃነም ማለት እሳት ያለበት ቦታ ስለሆነ የሚያቃጥል ማለት ነው። እግዚአብሔር ባለፈው ነግራችኋለሁ። ከእሳት ከተሰሩ ዓለማት መካከል አንዱ ያ ሲኦል ሲኦል ስለሆነ እሳት ያለበት ስለሆነ፣ እሳት ማለት ደግሞ እንደምናውቀው ነው። ሲያሳዩን ነበር በይፋ እኮ፣ እኛ ስላልገባን ነው ስላልተረዳን ነው እንጂ። ስለዚህ የብሉይ ኪዳን የነበረውን የአምልኮ ጣዖት አምልኮ ካልተረዳን በስተቀር የአሁን የሚስጥር ማህበራት የሚያደርጉትን አንረዳውም። የሚስጥር ማህበራት ማለት ደግሞ ጥንት ከክርስቶስ በፊት የነበረውን የአምልኮ ስርዓት ከዛ እየጨለፉ ነው አሁን የሚጠቀሙት። አሁን ችግሩ ምንድነው? ዘመናዊ በሚመስል መልኩ ቴክኖሎጂ በሚል ሽፋንና ስም ማር ቀብተው ስለሆነ አንነቃም እኛ፣ ወይ ቴክኖሎጂ ነው ብለን እናልፈዋለን። ስፖርት እኮ ትክክል እኮ ነው። ፌስቲቫሉ ስፖርት ነው፣ ትክክል ነው። ስፖርት ለማንም ሰው ያስፈልጋል፣ ለጤናነት፣ ለምርት፣ ለእድገት ተምረናል እኮ ይህን እኮ። ጸባችን ከስፖርቱ አይደለም። ጸባችን Suez Canal ላይ የተመረቀውን የባቡር መንገድ አይደለም። እሱም ምክንያት አድርጎ ግን የመክፈቻ ፕሮግራሙ ዝግጅቱ እሱ ጋር ነው ጥያቄያችን እኛ ላሳጥርላችሁ። ስለዚህ በዛን ሰዓት ይሄን አይተናል። እዛ ፌስቲቫል ላይ ኮርማው በሬ ከየት መጣ? Bull ኡ ከየት መጣ? ታሪክ ወደ ኋላ እንሄድ፣ ወደ ብሉይ ኪዳን እንሄዳለን። አሁን ያለንበት ዓመተ ምሕረት ስለሆነ ነው እነኛ ሰዎች ምንም ያልሆኑት ዓመተ ፍዳ። በተመሳሳይ ሰዓት ይሄንን ጥጃ እንደዚህ መሀላቸው አቁመው ሲሰግዱለት፣ ሲጨፍሩለት፣ ሲዳሩለት የነበሩት ሰዎች እነማን ናቸው የሚለውን ታሪክ ላምጣላችሁ። አሁን የት ነው? ወደ እስራኤላውያን ልውሰዳችሁ። እግዚአብሔር አምላክ እስራኤላውያን ከግብፅ ባርነት ነፃ ካወጣ በኋላ በሲና ተራራ ላይ እግዚአብሔር አምላክ ከሙሴ ጋር እየተነጋገረ፣ ሙሴ 40 መዓልትና 40 ሌሊት ከእግዚአብሔር ጋር ሲነጋገር ሰንብቶ ቆይቶ ጽላቱን ሰጥቶት ወደ ምድር ሲወርድ ሙሴ ከተራራው ላይ ሆኖ ድምፅ ሰማ። የጭፈራ ድምፅ፣ የዋካታ ድምፅ፣ የረብሻ ድምፅ ይመስል ወይ የጦርነት ድምፅ ነው ይመስል ማለት ነው። አስቡት፣ የጦርነት ድምፅ ነው ይመስለው። ሙሴ ምን አለ መስላችሁ? በእርግጥ በሰዓቱ አንድ ቆይ ላስቀድምላችሁ። አሮን ሙሴ ወደ እግዚአብሔር ተራራ ከወጣ በኋላ እነ ኢያሱና አሮን የእግዚአብሔር ተወካይ የሙሴ ተወካይ ሆነው ህዝቡን ሲያስተዳድሩ ነበረ። በእርግጥ ኢያሱ ወደ እሱ ጋር አብሮት ከሱ ጋር ወጥቶ ነበረ። አሮን ግን ህዝቡን ያስተዳድር ስለነበረ፣ እግዚአብሔር ካህን ስለነበረ ህዝቡ ምን አሉት? ሙሴ ይሄን ያህል ጊዜ ቆየ፣ ሞቶ ሊሆን ይችላል። ስለዚህ እኛ አምላክ እንፈልጋለን፣ አምላክ ስራልን አሉት። በዛን ዘመን ደግሞ ነገስታት እንደምናስታውሰው በባቢሎንም በሮም በግሪክ በግብፅ ስንሄድ ነገስታቱ ለህዝቦቹ ለነሱም ጣዖት ቀርጸው ነው የሚሰሩት። ወይም ደግሞ በአጭሩ አብርሃምን እንደምናስታውሰው አባቱ ታራ ጣዖት እየቀረጸ ጣዖት እየሰራ ገበያ እያወጣ እንዲሸጥ አድርጎ ነበረ። አሁንም እንደው ብቻ ግን እንዳይሰፋ ስለምፈልግ ነው ርዕሴ፣ ማለት ጊዜ መገደብ ስላለበት ማለት ነው። ስለዚህ በዛን ሰዓት ይሄንን ያውቁ ስለነበር እነዚህ ሰዎች አሮንን ጣዖት ቅረጽና ስራልን አሉት። ከምን ልስራላችሁ አላቸው። እንዲሰራላችሁ ከፈለጋችሁ በቃ የእጃችሁን ብርና ወርቅ አምጡ አላቸው። ይሄን ያላቸው እሱ ጣዖት ለእነሱ መስራት ፈልጎ አይደለም። እስራኤላውያን በዛን ሰዓት የገንዘብ ፍቅር ስላለባቸው ገንዘብ ወዳድ ስለሆኑ አይሰጡኝም ብሎ ስላሰበ ስለማይሰጡኝ ካልሰጡኝ ደግሞ በምን እሰራላችኋለሁ ብሎ ስለሚያመካኝባቸው ነው። እሱ ጨንቆት ነው። ሙሴ የለም ምን ይበላቸው፣ አለበለዚያ እምቢ ቢሉት ደግሞ ይገሉታል። ስለዚህ ያለው አማራጭ አምጡ አላቸው። አምጡ አላቸውና በእሳት ለብጬ እንደዚህ አቃጥዬው አስቀራለሁ ብሎ እሳት ውስጥ ሲከተው ተቃጠለብኝ ብዬ እነግራችኋለሁኝ፣ ይኸው ተቃጠለብኝ ተበላሸብኝ እላችኋለሁ ብሎ አሰበ። እሱ መጀመሪያ አይሰጡኝም ብሎ ነበር ያሰበው። አውልቀው ሰጡት። የእጃቸውንም የጆሯቸውንም የእግራቸውንም ያደረጉትን ወርቅ ብር ነሐስ ሰጡት። እዛ ግራ ገባው። ወስጄ እሳት ውስጥ አቃጠልኩ ተቃጠለብኝ ብዬ እላለሁ ሲል ደግሞ ጭራሽ ዲያብሎስ በምትሃት ጥጃ አድርጎ አወጣው። ያ ጥጃ ነው ባለፈው ሲመለክ ለሱ ነበር ceremony ሲደረግ የነበረው ያን ጥጃ። እንግሊዝ ውስጥና አውሮፓ ውስጥ ደግሞ ዓለምን አሁን እየመሩ ያሉት አይሁዶች ናቸው ብያችኋለሁ። የማንም እጅ አይደለም፣ የእነሱ እጅ ነው ያለበት። ያን ጊዜ በሙሴ ዘመን የሰገዱለት ነው እሱ ያ ጥጃ። አሁንም በዚህ ዘመን ግን mechanically የተለያዩ electronics device ኦችን ገጣጥሞ ጥጃ አድርገው በሬ አድርገው አመጡት። ወይም ደግሞ እዚህ አዲስ አበባ ውስጥ ያላችሁ ካላችሁ ካሳንቺስ ውስጥ አዲስ አበባ ውስጥ ላላችሁ ባጭሩ አዲስ አበባ ውስጥ ካሳንቺስ አካባቢ ዘመን ባንክ በር ላይ ያለ በሬ አለ። እንደዚህ አይነት ጥጃ ያ ነው። እንደዛ አድርገው ነው የሚሰሩት። እኔ አሁን በሬ ወይም እንስሳውን ለመቃወም አይደለም፣ intention ኑ ነው እያወራን ያለ ነው። ከምን አንጻር ነው የተሰራው የሚለውን ነገር ማለት ነው። ያንን የሚመስል ጥጃ ነው ባለፈው የሚያየ ነው። እና ዞሮ ዞሮ ወደ ታሪክ ልመለስ። ሙሴ በሲና ተራራ ላይ በሆነበት ሰዓት ያን ጩኸት ሰማ። አሮን ያንን ወርቅ እሳቱ ሲከተው ተቃጥሎ ይቀራል ብሎ ሲያስብ ዲያብሎስ በምትሃት ጥጃ አድርጎ አቆመላቸው። አስቡት። ከዛ መጨረሻ ላይ ያንን ለዛ ጥጃ እየጨፈሩ እየሰከሩ ይዳሩ ጀመረ። ሙሴ ከዛ ደነገጠ። አሁን ልምጣላችሁ ወደ ሙሴ። ጽላቱን ይዞ ሲመጣ ይሄን ጩኸት ሲሰማ በቃ እስራኤላውያንንማ ያው የተለያዩ ሀገራትን እያቋረጡ አልነበረ ወደ ሀገራቸው ወደ እስራኤል እየመጡ የነበሩት ከብዙ ነገስታት ጋር ሲዋጉ ነበረ። ሊማርኳቸው መጥተው ጦርነት ገጥሞ ነው ብሎ አለ ሙሴ። ግን ሲደርስ ግን ታሪኩ ሌላ ነበረ። ጥጃ ምስል አቁመው ሲሰግዱ፣ ሲጨፍሩ፣ ሲዳሩ፣ ሲበሉ፣ ሲጠጡ ነበረ። ደነገጠ። ያን ጊዜ ነው እንግዲህ የያዘውን ጽላት ይዞ እዛ ጥጃ ላይ ሲወረውረው ያ ጥጃ ተከሰከሰ። ኧረ አባቱ ይብላ፣ ተከስክሶ በዛው በቀረ ምን አለበት? ይኸው ዛሬም እንደዚህ ሰርቶ አመጡት እንጂ ድጋሚ። እነዚህ ሰዎች ናቸው፣ አታምኑኝም? አይሁዶች ናቸው ብያችኋለሁ። እኔ የነሱ ጥላቻ ስላለብኝ አይደለም፣ ለእግዚአብሔር ጠር ናቸው። ያን ጥጃ አሁን ስቴዲየም አቁሞ አሁን ይኸው በ current ደግሞ አሁን በዚህ ዘመን አሁን ይሄው እንደዛ አደረጉት። ከዛ ጽላቱም ተሰበረ። ሙሴ በጣም ደነገጠ። እንደውም በዛን ሰዓት ምንድን ነው እግዚአብሔር ያለው? ህዝብህ በደለኝ አለው። ማንን? ሙሴን። አስቡት። ህዝቤ ነበር የሚለው እግዚአብሔር እዛን ሰዓት እስራኤልን ህዝቤ ነበር የሚለው ከሱ ነጠለና ወይም ደግሞ ምንድን ነው እናትና አባትና ባልና ሚስት ሲጣሉ ልጇ ምንድን ነው እንደውም ልጅሽ እኮ በደለኝ ይላል አይደል አባት ለእናት ጋር ልጁ ሲያስቀይመው እንደዛ ማለት ነው። የእግዚአብሔር ህዝቦች ነበሩ። መጨረሻ ላይ ግን ተሱ ይሄን ጣዖት አምልኮ ሲያደርጉ ህዝብህ በደሉኝ አለ። ማንን? ሙሴን። ይህ ሙሴ ህዝብ አድርጓቸው። ከዛ እንደውም ላጥፋቸው አለው እግዚአብሔር። ሙሴ ግን ምን አለ? እነሱን ከምታጠፋ እኔን ከህይወት መጽሐፍ ላይ ደምስሰኝ አለው። እኔ አንተን በሌላ ህዝብ ላይ ሾምሃለሁ ብሎት ነበር እግዚአብሔር። እሱ ግን እምቢ አለ። ግን ምን አደረገ? ምን ላድርግ አለው እግዚአብሔር። እንደዛ ከሆነ አለው ጽላቱ ተሰበረ፣ አዘነ ሙሴ። ሃይማኖታዊ ትርጉሙን ተውት። አሁን እዚህ ጋር ጽላቱ ለምን ተሰበረ? ጣዖቱ ምንድን ነው? ጽላቱ የመሰበሩ ምክንያት፣ እንደገና ጽላቱ የመስራቱ ምክንያት ምሳሌ አለው። ያ ሃይማኖታዊ ምሳሌ። ዛሬ ስለሱ አይደለም አጀንዳዬ። ለምን የተሰበረው ጽላት የአዳም ምሳሌ ስለሆነ አዳም ተሰብሮ ስለነበረ፣ ሌላም ሌላም ሰፊ ሰፊ ነገር አለው። እሱን ተውት። ዛሬ ከዚህ ጋር የተገናኘውን ላጥብ ሰዓትም መገደብ ስላለብኝ ማለት ነው፣ መስፋትም ስላለበት። ስለዚህ ምን ለማለት ነው ባጭሩ እንዲህ አለው እግዚአብሔር። ከዛ የተሰበረውን ጣዖት የጥጃ ምስል ፈጭተህ አድቅቀህ በጥብጥና በውሃ እስራኤልን አንድ ቤት ውስጥ ዘግተህ አጠጣቸው። እያንዳንዱ እየጠጣ በሩን እያለፈ ይወጣለው። የጣዖት ፍቅር ያለበት ግንባሩ ላይ ለምጽ ይወጣል። ለምጽ የወጣውን እያየህ ረሽነው አለው ሙሴን። ሙሴ ኢያሱና ካሌብ አብረው ሆነው ሙሴን እያገዙ ምን አደረጉ? ያን የተበጠበጠ የጥጃ ጣዖት እየጠጣ ከአንድ ቤት ውስጥ መጀመሪያ ዘጋባቸው። ና ጠጣ ይባላል። ይጠጣል። ውጣ ሲወጣ በሩ ላይ የጣዖት ፍቅር ካለበት እዛ ጥጃ ለዛ ለጥጃ ሲሰግድ የነበረ ከሆነ ለምጽ ይወጣበታል። ረሽነው ይባላል። ይረሸናል። ከ3000 በላይ እስራኤላውያን ተረሽነዋል በዛን ሰዓት። ዛሬ ግን የሚረሸናቸው የለም። ለምን? ዓመተ ምሕረት ስለሆነ ዘመኑ። ዓመተ ፍዳ ቢሆን ኖሮ መቅሰፍት ነበር ወርዶ ይበላቸው። በነገራችን ላይ በብሉይ ኪዳን የሚሰራው ኃጢአት አሁን በዘመናችን የሚሰራው ኃጢአት ከብሉይ ኪዳን ስለማይበልጥ አይደለም። ያለንበት ዘመኑን አስታውሱ። ዓመተ ምሕረት ነው። ዛሬ ፍርድ በሰማይ ነው። ዛሬ ፍርድ በስጋ አይደለም፣ በነፍስ ነው። የዛን ሰዓት ሰዎች ሙሴ የረሸናቸው ሙሴ የቀሰፋቸው በስጋ ነው። ዛሬ ግን ሰዎች የሚረሸኑት የሚቀሰፉት በሰማይ ነው። ምንድን ነው የሚለው መጽሐፍ? በስጋ የሚገድሏችሁን አትፍሩ፣ ስጋና ነፍስን አንድ ጋ አድርጎ የሚቀጣውን እግዚአብሔርን ፍሩ ይላል ወንጌል። አዎ እግዚአብሔር ዛሬ ሰዎች እንደዚህ ቢያደርጉም እንኳን እነኝህን ሰዎች ካልተመለሱ በስተቀር እግዚአብሔር በሰማይ ይቀጣቸዋል። ያን ጥጃ ነው ዛሬ መልሰው ሲያስመልኩ የነበሩት አሁን ባለፈው የነበረው ceremony ላይ። ስለዚህ በዚህ እንድንረዳው የሚለውን ነገር ለማሳሰብ ስለወደድኩ ነው። ጥጃው ማለት ያ ነው። በቃ ሙሴ በጽላቱ የሰበረው ጥጃ ድጋሚ ዛሬ ሰሩት እና ከዚህ ጋር የሚገናኝ ነገር ነው እንጂ ሳይንሳዊ የሆነውን ነገር በሬው የተሰራበትን electronics device ኦችን፣ transistor ኡን፣ resistor ኡን፣ diode ኡን፣ capacitor ኡን፣ ይሄ ማለት በሬው የተሰራበት electronics part mechanical part አለ አይደለ? እነሱ ለመቃወም አይደለም። እኔ እሱ የተሰራበትን device ተውት። እኔ department ኤም ስለሆነ እሱም በደንብ detail እያንዳንዳቸውን device ኣቸው activity ያቸውን በደንብ የጠራሁላቸው material ኦችን እነሱን ለመቃወም አይደለም። ግን በዛ trend፣ በዛ መንፈስ፣ በዛ intention ግን ምንድን ነው እያስተላለፉ ያሉት የሚለው እንድትረዱ ስለፈለግኩ ነው ይሄን ነገር መነጋገር የፈለግኩት። ስለዚህ በዚህ እንድንረዳው እና ከዚህ ጋር ይህን ይመስላል የሚለውን አሁንም እንድትሉ ስለፈለግኩ ነው። ከዚህ በላይ መሄድ አልፈልግም። በአጭሩ ይሄን ያህል ከተነጋገርን ይበቃናል።